ጤና ይስጥልን፣ እንደምናላችሁ። ስፖርታዊ ጉዳዮቻችን ተጀምሯል። ሀበሻ ስፖርቶች ነን። የተለያዩ ጉዳዮችን እየነገርናችሁ እንቆያለን። ትናንትና ማንቸስተር ዩናይትድ እንዲሁ በእንግሊዝ ፕሪሚየር ሊግ ያደረገው ጨዋታ ነበረ። ከማንቸስተር ዩናይትድ በተጨማሪ ማንቸስተር ሲቲም ነጥብ ጥሏል። የሚነሱ ነጥቦች አሉ። በእነዚህ ጨዋታዎች ላይ ፔፕ ጋርዲዮላ፣ ሩበን አሞሪምን የተመለከቱ ጉዳዮች እንነግራችኋለን። ከዛ ውጪ ጨዋታዎቹ ላይ ምን ተመለከትን? በተለይ ማንቸስተር ዩናይትድ ጨዋታ ወደ ኤሪክ ቴንሃግ back to default እያሉት ይገኛሉ። እንደ ኤሪክ ቴንሃግ አይነት ቡድን ይመስል ነበር። ነገር ግን በዛን ያክል ደረጃ የሚተች ነው ወይ የሚለውን እንቅስቃሴውን እያንዳንዱን ነጥብ እያነሳን እንነግራችኋለን። ዛሬም ቸልሲ የሚያደርገው ጨዋታ አለ ከቶተንሃም ሆትስፐር ጋር በለንደን ደርቢ፣ በጣም ተጠባቂ ጨዋታ ነው፣ እንመለከተዋለን። አርሰናል ከፉልሃም ሌላ የለንደን ደርቢ ጨዋታ ይደረጋል። Mini ለንደን ደርቢ እንደማለት ነው። ትልልቆቹ የለንደን ደርቢዎች አሉ። ከዛም ውጪ ብዙ የለንደን ክለቦች እንደመኖሯቸው ሌላ የሚደረግ ጨዋታ ነው። ከዛ ውጪ አጫጭር ጉዳዮችን ይዘናል። ሞሐመድ ሳላህ በሊቨርፑል ውሉን ሊያራዝም ነው ወይ የሚሉ በጣም የተቃረቡ ጉዳዮች አሉ። በዚህ ጉዳይ ላይ አንዳንድ መረጃዎች እናነሳለን። ከአርሰናል ጋር በተያያዘም ዊሊያም ሳሊባን በተመለከተ በአርሰናል ይቆያል አይቆይም ተጫዋቹ የሰጠው ምላሽ አለ፣ እናነሷለን። ከቸልሲ ጋር በተያያዘ ዲውስበሪ ሃልን በተመለከተ ለመሸጥ ይፈልጋል እየተባለ ይገኛል። ወዴት ሊሄድ ይችላል? ምን ያክል ገንዘብ ለቸልሲ ሊያስገኝ ይችላል? ከተጫዋቹ ጋር በተያያዘ በዘንድሮ የውድድር ዘመን ላይ ያሉ ቁጥሮችን እንነግራችኋለን። የዝውውር ጉዳዮችን ይዘናል። ሊንደለፍን ከማንቸስተር ዩናይትድ የሚያለያዩ ጉዳዮች፣ ማንቸስተር ዩናይትድም በግራ መስመር ቦታ ላይ ተጫዋች እየፈለገ ይገኛል። እነዚህና ሌሎች ጉዳዮችን ይዘናል። አብራችሁን ቆዩ። ሀበሻ ስፖርትን subscribe በማድረግ ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። ወደ ቀደመ ጉዳያችን የምናልፈው ትናንትና በእንግሊዝ ፕሪሚየር ሊግ የተደረጉ ጨዋታዎች ነበሩ። ከእነዚህ ጨዋታዎች መካከል ደግሞ አስቀድሞ በተለይ የሊቨርፑልና የኤቨርተን ጨዋታ መሰረዙ ይታወቃል። ከዛ በኋላ 12 ሰዓት ላይ በርከት ያሉ ጨዋታዎች ተደርገው ነበረ። ከነዚህ ጨዋታዎች መካከል ክሪስታል ፓላስ ከማንቸስተር ሲቲ ያደረጉት ጨዋታ ፔፕ ጋርዲዮላ በሊጉ ላይ እንግዲህ ሌላ ደካማ ብቃት ያሳየበት ጨዋታ ሆኗል። በተለይ ከሜዳው ውጪ በተከታታይ ጨዋታዎች ላይም አሁንም ነጥብ እየጣለ ይገኛል። ባለፈው ከሰባት ጨዋታዎች ያለማሸነፍ ጉዞ በኋላ ስድስት ጨዋታ ተከታታይ ተሸንፎ አንዱን በአቻ ውጤት አጠናቆ በስምንተኛው ጨዋታ ላይ ኖቲንግሃም ፎረስትን አሸንፎ ነበረ። ከዛ በኋላ ግን ትናንትና በክሪስታል ፓላስ በጣም ተፈትኖ 2-2 በሆነ ውጤት ጨዋታው ተጠናቋል። አስቀድሞ ሙንዞ ቀዳሚ ያደርጓቸው ነበር ክሪስታል ፓላሶችን። ኤርሊንግ ብራውት ሃላንድ 30ኛው ደቂቃ ላይ ግብ አስቆጠረ። ከዛ በኋላ በድጋሚ ክሪስታል ፓላሶች ላክሪዮክስ 56ኛው ደቂቃ ላይ ግብ አስቆጥሮ መሪ ያደረጋቸው። ሪኮ ሉዊስ 68ኛው ደቂቃ ላይ ማንቸስተር ሲቲን ግብ አስቆጠረ በአቻ ውጤት ጨዋታው የሚጠናቀቅበትን። ነገር ግን እሱ 84ኛው ደቂቃ ላይ፣ 68ኛው ደቂቃ ላይ ግብ አስቆጥሮ 84ኛው ደቂቃ ላይ በሁለተኛ የቢጫ ካርድ ከሜዳ ወጥቷል። ጨዋታው በማንቸስተር ሲቲ በኩል እንግዲህ ብዙ ድክመቶችን የተመለከትንበት፣ ፔፕ ጋርዲዮላ ከሰሞኑ በሩን ዘግቶ ስልኩን አጠፋፍቶ ሲዘጋጅ ነበረ። ለቀጣይ ቡድኑን ለማስተካከል መንገዶችን ሲፈልግ ነበረ ቢባልም አሁንም ከማንቸስተር ሲቲ ጋር በተያያዘ ጥያቄዎች እየተነሱ ይገኛሉ። ማንቸስተር ሲቲ ባለፉት ስድስት ጨዋታዎች እንግዲህ አምስቱን ተሸንፎ በአንዱ ብቻ በአቻ ውጤት አጠናቋል። የትናንትናው የክሪስታል ፓላስ ጨዋታ ማለት ነው። ያ ማለት ከሜዳው ውጭ ያደረጋቸው ጨዋታዎች ባለፉት ዘጠኝ ጨዋታዎች ያሸነፈው አንድ መርሃ ግብር ብቻ ነው። እሱም የኖቲንግሃም ፎረስት የባለፈው የፕሪሚየር ሊግ መርሃ ግብር በሳምንቱ አጋማሽ የነበረውን ጨዋታ የምንመለከተው ነው። ሊቨርፑል በኩል በሊቨርፑል ከተሸነፈ በኋላ በኖቲንግሃም ፎረስት ጨዋታ ላይ አሸንፎ ሲቲ ተመለሰ ወይ ስንል ነበረ። ነገር ግን አሁንም በማንቸስተር ሲቲ በኩል በቡድኑ በኩል ፔፕ ጋርዲዮላም ጥያቄዎች እየበዙበት ይገኛሉ። በበሩን ዘግቶ መስራቱ፣ ስልኩን ማጥፋቱ ገና ውጤቶቹ በቀጣይ ጊዜያት ላይ የሚታዩ ቢሆንም አሁንም ግን ለማንቸስተር ሲቲ ቀጣይ ጨዋታዎችን በተለይ ከማንቸስተር ዩናይትድ ጋር የሚያደርገው የፕሪሚየር ሊግ መርሃ ግብር ነው። ትናንትና በእርግጥ በአሰላለፍ ረገድ ጥሩ የሚባል ስብስቡን ነው ይዞ የገባው። ኤርሊንግ ብራውት ሃላንድ፣ ኬቨን ደብሮይነ፣ ሳቪኒዮ፣ ማቲያስ ኑኔዝን፣ ኢልካይ ጉንዶጋን፣ በርናርዶ ሲልቫን ይዞ የገባ፣ ጆስኮ ግቫርዲዮል፣ ሮበን ዲያዝ፣ ካይል ዎከር በተከላካይ ስፍራ ላይ የጀመሩበት ጨዋታ ነበር። ነገር ግን ማንቸስተር ሲቲ ያን ያክል ጥሩ ለውጥ አላደረገም። በቅያሬዎች በኩል እንኳን ጀርሚ ዶኩን እንዲሁም ደግሞ ጃክ ግሪሊሽን ነበረ የተጠቀመው። በባለፈው ጨዋታ ላይ ጃክ ግሪሊሽ እንደ midfielder ሆኖ ተጫውቶ በጣም ጥሩ ተንቀሳቅሷል። ፔፕ ጋርዲዮላም ሲያመሰግነው ነበረ ጥሩ አገልግሏል በሚል። ነገር ግን በትናንትናው ጨዋታ ላይ ያንን አልተመለከትንም። ለሁሉም ግን ማንቸስተር ሲቲ ነጥብ የጣለበት፣ አሁንም ከመሪው ሊቨርፑል ምንም እንኳን ቀሪ ጨዋታ ቢኖረውም ሊቨርፑል ቢያሸንፍ በደንብ ነጥቡ ሰፋ የሚልበት እድል እንዳለ እየተመለከተን እንገኛለን። አርሰናልም ዛሬ የሚያሸንፉ ከሆነ የነጥብ ልዩነቱ በእጅጉ ይሰፋል። ብሬንትፎርድ ኒውካስትልን 4-2 በሆነ ውጤት አሸንፏል። 12 ሰዓት ላይ ከነበሩ ጨዋታዎች መካከል የሚጠቀስ ነው። ብሬንትፎርድ በሜዳው ከሜዳው ውጪ በሊጉ ላይ ብዙ ግቦችን ካስቆጠሩ ቡድኖች መካከል አንደኛው ብሬንትፎርድ ነው። ከቸልሲ እኩል 31 ግቦች አሉት። 26ቱ ደግሞ የተቆጠሩት በሜዳው ባደረጋቸው ጂቴክ ላይ በተከናወኑ መርሃ ግብሮች ናቸው። አሁንም ከብሬንትፎርድ ጋር በተያያዘ አስደናቂ ቡድንነቱን እያሳየ ይገኛል። ትናንትናም ኒውካስትል ዩናይትድን 4-2 በሆነ ውጤት አሸንፏል። እንደ ከዚህ ቀደሙ ቶሎ ግብ አስቆጥሯል። 8ኛው ደቂቃ ላይ ቢሆንም በቅርብ የውድድር ዘመን በቅርብ ጨዋታዎች ላይ የብሬንትፎርድ አንደኛው መገለጫ በጊዜ ግብ ማስቆጠር ነው። አሌክዛንደር አይዛክ 11ኛው ደቂቃ ላይ አቻ ቢያደርጋቸውም ብሪያን ኤምቤሞ ግብ ካስቆጠረ በኋላ ዊሳ፣ ኮሊንስ እንዲሁም ደግሞ ሼድ የባርንስ ደግሞ ለኒውካስል ዩናይትድ 4-2 ጨዋታው ሲጠናቀቅ የተመለከትናቸው ነበሩ። በሌላኛው ጨዋታ አስቶን ቪላም ጆን ዱራን ባስቆጠራት ግብ 1-0 በሆነ ውጤት ሳውዛምፕተንን ማሸነፍ ችሏል። አሁን አስቶን ቪላ ወደ ላይ ከፍ ከፍ ማለት ጀምሯል። የምሽቱን ጨዋታ እንመልከት። ማንቸስተር ዩናይትድ ከኖቲንግሃም ፎረስት ምሽት 2 ሰዓት ከ30 ላይ የጀመረ ጨዋታ ነበረ። በዚህ ጨዋታ ላይ ሚሊንኮቪች ገና ሁለተኛው ደቂቃ ላይ ከማዕዘን ምት ግብ አስቆጥሮ ኖቲንግሃም ፎረስቶችን ቀዳሚ ያደረጋቸው። በተለይ በባለፉት ሁለት ጨዋታዎች በአርሰናል ሁለት የማዕዘን ምቶች፣ አሁን ደግሞ በኖቲንግሃም ፎረስት ሌላ የመጀመሪያው ደቂቃዎች ላይ ግብ ተቆጠረበት። ከማዕዘን ምት የተሻማ ኳስ ነበረ። ከዛ በኋላ ራስመስ ሆይሉንድ 18ኛው ደቂቃ ላይ አቻ አድርጓቸው ማንቸስተር ዩናይትድ ወደ ጨዋታ የተመለሰ ይመስል ነበር። ወደ ረፍት ማመሩ። ከረፍት መልስ ደግሞ ገና 47ኛው ደቂቃ ላይ ጊብስ ዋይት ቀዳሚ ያደረጋቸው ሌላ በሁለተኛው አጋማሽ መጀመሪያ ላይ ተቆጠረ ግብ ነበረ። 54ኛው ደቂቃ ላይ ክሪስ ውድ ሌላ ግብ ጨመረ። ፈርናንዴዝ 61ኛው ደቂቃ ላይ ግብ ቢያስቆጥርም ጨዋታው በዛው በኖቲንግሃም ፎረስት 3-2 በሆነ ውጤት አሸናፊነት የተጠናቀቀ መርሃ ግብር ነበረ። ከጨዋታው በኋላ ብዙ ሀሳቦች እየተሰጡ ይገኛሉ። አንደኛው ማሳያ ጉዳይ ከሮበን አሞሪም ጋር በተያያዘ ቡድናቸው የማንቸስተር ዩናይትድ መልሶ ግንባታ scale ኡ ምን ያክል ደረጃ እንደሚቀረው፣ ገና ብዙ መለፋት እንዳለበት የሚያሳይ ጨዋታ እንደነበረ ተመልክተናል። በተለይ ማዕበሉ ይመጣል ሲል ነበር ሩበን አሞሪም ከጨዋታው አስቀድሞ፣ ከአርሰናል ጨዋታ አስቀድሞ፣ ከአርሰናል ጨዋታም በኋላ ያነሳቸው ጉዳዮች ነበሩ። ማዕበሉ ይመጣል፣ ገና በደንብ እንመታለን፣ በደንብ እንቸገራለን ሲል ነበረ። ሌላ ጨዋታ ነበረ ትናንትና ይህንን የተመለከትንበት ከማንቸስተር ዩናይትድ ጋር በተያያዘ። በአጠቃላይ በማንቸስተር ዩናይትድ በኩል የሚያበሳጩ ቁጥሮች ነበሩ። በእርግጥ አንዳንድ ተጫዋቾች በጣም ጥሩ የተንቀሳቀሱበት ነበረ፣ እናነሳቸዋለን። በቁጥሮች ረገድ ማንቸስተር ዩናይትድ በብዙ መንገድ አንዳንድ ነገሮችም ከሚነሱበት ጉዳዮች መካከል የተስተካከለ ነገር የነበረበት፣ በአንጻሩ ደግሞ ድክመቶቹም የበዙበት ነበረ። ከጨዋታው በኋላ ሩበን አሞሪም የሰጠው አስተያየት አለ። በጣም ከባድ ጨዋታ ነበረ፣ በጣም ከባድ moment ነበረ። በተለይ ደግሞ በቀጣይ ይህንን ልናስተካክል፣ በዚህ መንገድ መቀጠል አለብን፣ እያስተካከልን እንሄዳለን። በጣም ረጅም መንገድ ነው። በየጨዋታው አንዳንድ ነገሮችን እያስተካከልን መሄድ አለብን የሚል አስተያየቱን ሰጥቷል። ከሩበን አሞሪም ጋር በተያያዘ በጨዋታው ላይ የነበሩ በርካታ ደካማ አጋጣሚዎች ነበሩ። ለምሳሌ በቆሙ ኳስ የመጀመሪያዋ ግብ ስትቆጠር ሊሳንድሮ ማርቲኔዝ በትክክል ከኖቲንግሃም ፎረስት ተከላካዮች ጋር ዘሎ ኳሷን መግጨት፣ ኳሷን clear ማድረግ አልቻለም። ከዛ በተጨማሪም ሌሎች ከፈጠራቸው ቁጥሮች አንጻር ማንቸስተር ዩናይትድ ሁለተኛው ግብ ሲቆጠርበት የብሩኖ ፈርናንዴስ ስህተት፣ ሁለተኛ ላይ ደግሞ የአንድሬ ኦናና። አንድሬ ኦናና የማንቸስተር ዩናይትድ በጣም ምርጡ ተጫዋች ነበር በውድድር ዓመቱ። ነገር ግን ትናንትና የሰራው ስህተት መሀል ለመሀል ነው ኳሱ የመጣው። ነገር ግን ይህን ኳስ እንዴት ማዳን አይችልም በሚል ብዙ ጥያቄዎች ተነስተውበታል። ከዛ በተጨማሪም ሶስተኛዋም ጎል ላይ ስትቆጠር፣ ክሪስ ውድ ሲያስቆጥር ክፍተቶች ነበሩ በማንቸስተር ዩናይትድ በኩል። በአጠቃላይ ማንቸስተር ዩናይትድና የኖቲንግሃም ፎረስት የፈጠሯቸውን እድሎች ስንመለከት ማንቸስተር ዩናይትድ በጣም ንጹህ የሚባሉ ሶስት አጋጣሚዎችን ፈጥሮ ነበር። ከዛ በተጨማሪ ኖቲንግሃም ፎረስትን ስንመለከት ደግሞ ንጹህ የሚባል አንድም አጋጣሚ አልፈጠረም። ነገር ግን ሶስት የግብ ሙከራዎችን አድርጎ ከውጪ የተሞከሩ ሶስት ቀላል ኳሶች፣ የማዕዘን ምት እንዲሁ ክሪስ ውድን በቀላሉ ያስቆጠሯቸው ግቦች ነበሩ። ነገር ግን አንድም clear cut chance የሚባል ንጹህ የግብ ዕድል ሳይፈጥር ነው ግቦቹን ያስቆጠረው። በ expected goal ማንቸስተር ዩናይትድ 1.55 የ expected goal ነበረው በጨዋታው። በአጠቃላይ የፎረስትን ስንመለከት አንድ እንኳን አይሞላም፣ 0.69 ነው። ከዛ በተጨማሪም በኳስ ቁጥጥር ማንቸስተር ዩናይትድ 71% የኳስ ቁጥጥር ነበረው። 17 የግብ ሙከራዎችን አድርጓል። ፎረስት በ29 የኳስ ቁጥጥር ድርሻ 11 የግብ ሙከራዎችን አድርጓል። ሰባት ፎረስት በኩል ሶስት የግብ ሙከራዎች፣ ማንቸስተር ዩናይትድ ደግሞ ሰባት የግብ ሙከራዎችን አድርገዋል። በጣም ልዩነቱ የሰፋበት ነበር። በሩበን አሞሪም በኩል አሁንም ብዙ ስራዎች እንደሚያስፈልጉ የሚያሳይ አስተያየት እሱም አሰልጣኙም በግሉ ሰጥቷል። ከኮቢ ሜኖና ማኑኤል ኡጋርቴ በጣም አስደናቂ ብቃትን አሳይቷል። ማንቸስተር ዩናይትድ አማካኝ ስፍራ ላይ በደንብ በጥሩ መንገድ ጨዋታውን ማሸነፍ የሚችልበትን ብቃት ነበር ያሳዩት። ነገር ግን ሌሎች ተጫዋቾች ደግሞ በትክክል effort ካላሳዩ፣ በትክክል ካልተጫወቱ የሁለት ተጫዋቾች የሶስት ተጫዋቾች ሚና ያን ያክል አስተዋጽኦ የሚኖረው አይደለም። ዲየጎ ዳሎት በጣም ደካማውን ጊዜ ነበር ያሳለፈው። ማንቸስተር ዩናይትድ የ left wing back እንደሚያስፈልገው በጥር የዝውውር መስኮት ማሳያ የነበረ ጨዋታ ነበረ። አማድ ከኳስ ጋር በጣም ምቾት ያለው፣ እሱ ኳሱን ሲይዝ ማንቸስተር ዩናይትድ በጣም አደገኛ የሚሆን አይነት ተጫዋች ነው። ትናንትናም assist ማድረግ ችሏል። ለብሩኖ ፈርናንዴዝ ግብ በጣም ጥሩ ተንቀሳቅሷል። ከሞላ ጎደል አማድ ዲያሎ በጣም ጥሩ የተንቀሳቀሰበት ነበረ። ከዛ ውጪ በኦናና በኩል አሁንም በትናንትና ዋጋ የሚያስከፍል ስህተት ቢሰራም የማንቸስተር ዩናይትድ የውድድር ዘመኑ ጥሩ ከሚባሉ ተጫዋቾች መካከል አንዱ ነው። ማርከስ ራሽፈርድን በቀኝ መስመር ቦታ ላይ ማጫወት አሁንም ሩበን አሞሪም ስህተት ይመስላል። ጥሩ የሚሆነው ማርከስ ራሽፎርድ በግራ መስመር ቦታ ላይ ሲጫወት ነው። ትናንትና ክፍተቶች ነበሩበት። በጣም ቸልተኛ ነው። በአርሰናል ጨዋታ ላይ የማዕዘን ምት አስገኝቶ ግቧ ስትቆጠር ተመልክተናል። በጣም በቀላሉ የእጅ ማውጣት የሚችል፣ ሌላ ነገር ማድረግ የሚችልበት፣ ትናንትና dribble አድርጎ ያለፋቸውን ተጫዋቾች መልሶ ሲሰጣቸው እየተመለከትን በጣም ሲቸገር ነበረ። ጥያቄዎች ሲነሱበት ነበረ። ከሞላ ጎደል የማንቸስተር ዩናይትድ ተጫዋቾች ጥያቄዎች እየተነሱባቸው ይገኛል። ማንቸስተር ዩናይትድ በዚህ ደረጃ በማዕዘን ምቶች በቅርብ ዓመታት እንደሚቸገረው እየተቸገረ አይገኝም። የማንቸስተር ዩናይትድ ጠንካራ ጎን ከሚባለው በሰር አሌክስ ፈርጉሰን ከዛም በኋላ በአንዳንድ አሰልጣኞች ስር የማዕዘን ምቶች አጠቃቀም ነበር። ነገር ግን አሁን በዛ ደረጃ ክፍተቶቹ በጣም የጎሉ ናቸው። ዳቪድ ሞይስ፣ ቫናል፣ ሞሪኒዮ፣ ሶልሼር፣ ራልፍ ራንግኒክ፣ ቴንሃግ፣ አሁን ደግሞ አሞሪምም መጥተው የማንቸስተር ዩናይትድ የ10 ዓመት ችግሮች እንደዘለቁ ይገኛሉ። ሩበን አሞሪም ስራዎችን መስራት እንዳለበት፣ አሁንም ጊዜው ገና እንደሆነ፣ በስፖርቲንግ ሊዝበን የመጀመሪያዎቹ ጊዜያት ላይ እንደዚህ አይነት ነገሮች ያጋጥመኝ ነበረ። አሁንም ተመሳሳይ ነገሮች ያጋጥሙናል፣ ልንዘጋጅባቸው ይገባል የሚል አስተያየቱን ሰጥቷል። ለሁሉም ማንቸስተር ዩናይትድ 3-2 በሆነ ውጤት የተሸነፈበት ውጤት ነበረ። ትናንትና በስፔን ላሊጋም ጨዋታዎች ነበሩ። ባርሰሎና በአቻ ውጤት አጠናቋል። አስቀድሞ ያደረገው ጨዋታ ነበረ። ሪያል ማድሪድን በምሽቱ ተጫውቶ ነበረ ጨዋታውን። ባርሰሎና ከቤቲስ ጋር ያደረገውን ጨዋታ በሁለት አጋጣሚዎች ቢመራም በሁለት አጋጣሚዎች አቻ ተለያይቷል። በተለይ ደግሞ ሮበርት ሌቫንዶስኪ 39ኛው ደቂቃ ላይ ቀዳሚ ያደርጋቸው፣ 68ኛው ደቂቃ ላይ ጆቫኒ ሎሴልሶ ግብ አስቆጥሮ በፍጹም ቅጣት ምት በአቻ ውጤት ጨዋታው ቀጥሎ ነበረ። ፈራን ቶሬስ 82ኛው ደቂቃ ላይ ግብ አስቆጥሮ ባርሰሎና በድጋሚ ቀዳሚ ሆነ። የዚች ግብ ላይ ላሚን ያማል በጣም ቆንጆ ኳስ ነበር ያቀበለው። ከዛ በኋላ ግን የመጀመሪያ ተቹን ያስቆጠረው ዲያኦ 94ኛው ደቂቃ ላይ ቤቲስን አቻ የምታደርግ ግብ አስቆጥሮ ባርሰሎና በአቻ ውጤት ጨዋታውን አጠናቋል። ፍራንኪ ዲዮንግ 68ኛው ደቂቃ ላይ በቀይ ካርድ ወጥቷል። ፍጹም ቅጣት ምቱ ሲሰጥ በጣም አጠያያቂ ነበር። የቀይ ካርዱን በ VAR ተመልክቷል። አርቢትሩ የወሰኑት ውሳኔ ነበረ። ከዛ ውጪ ዢሮናና ሪያል ማድሪድ ያደረጉትም ጨዋታ በሪያል ማድሪድ 3-0 አሸናፊነት ተጠናቋል። ዢሮና በጣም ጥሩ አጀማመር አድርጎ ነበረ። በተለይ በጣም ለሪያል ማድሪድ ከብዶት ነበር። የሪያል ማድሪድ ቡድን እንቅስቃሴ build አድርጎ መውጣት አይደለም፣ ወደፊት እንዳይሄድ እንኳን በጣም pressing ኣቸው በጣም የተሳካ ነበረ በመጀመሪያዎቹ 30 ደቂቃዎች ላይ። ከዛ በኋላ ግን ግቦች ተቆጥሮባቸዋል። ቤሊንጋም 36ኛው ደቂቃ ላይ፣ አርዳ ጉለር 55ኛው ደቂቃ ላይ፣ ኪሊያን ኤምባፔ 62ኛው ደቂቃ ላይ የሪያል ማድሪድን ሶስት ግቦች አስቆጥሯል። በተለይ ቤሊንጋም ባለፉት አምስት የላሊጋ ጨዋታዎች አምስት ግቦችን አስቆጥሯል። ሶስት ለግብ የሆኑ ኳሶችን አቀብሏል። ወደ ነበረበት የተመለሰበት ነበረ ማለት ይቻላል። የደረጃ ሰንጠረዡን ስንመለከት ባርሰሎና በ38 ነጥቦች በ17 ጨዋታዎች ይመራል። ሪያል ማድሪድ 16 ጨዋታዎችን ያደርገው አንድ ቀሪ መርሃ ግብር አለው ከቫለንሲያ ጋር የሚያከናውነው፣ 36 ነጥቦች አሉት። ያንን ቀሪ መርሃ ግብር ማሸነፍ የሚችል ከሆነ ነጥቡን ከባርሴሎና በአንድ ከፍ አድርጎ መቀመጥ ይችላል። አትሌቲኮ ማድሪድ ሁለት ተስተካካይ መርሃ ግብር አሉ። በዚህ ሳምንት የሚያከናውነውን ጨዋታ ጨምሮ እነዚህን ሁለት ተስተካካይ መርሃ ግብር ማሸነፍ የሚችል ከሆነ ቢያንስ ከባርሴሎና ጋር በእኩል ነጥብ መቀመጥ የሚችልበትን ውጤት ማስመዝገብ ይችላል። ባየር ሙኒክ 4-2 በሆነ ውጤት ኤደንሄምን አሸንፏል። ቦሩሲያ ዶርትመንድ ከቦሩሲያ ሞንቼግላድባ በአቻ ውጤት አጠናቋል። ዩቨንቱስ በቦሎኛ 2-0 ሲመራ በመጨረሻም 2-2 አጠናቋል ጨዋታውን። ሮማ 4-1 በሆነ ውጤት ሊቼን ማሸነፍ ችሏል። ሳላማይከርስ፣ ማንቺኒ፣ ፒሲሊች እንዲሁም ደግሞ ኮኔ የሮማን ግቦች ያስቆጠሩ ተጫዋቾች ናቸው። በሮማ በኩል እንግዲህ ክላውዲዮ ራኒዬሪ ከመጡ በኋላ በደንብ መስተካከል እያሳየ ይገኛል። የመጀመሪያ ድላቸውንም ነው ያስመዘገቡት። ለሮማም ጥሩ ውጤት ነበረ። ዛሬ የሚደረጉ ጨዋታዎችን እንመልከት። በእንግሊዝ ፕሪሚየር ሊግ አርሰናል ከፉልሃም የሚያደርጉት ጨዋታ 11 ሰዓት ላይ ይደረጋል። በዚህ ጨዋታ ላይ ከአርሰናል በኩል እነ ጋብሪኤል ማጋሌሽ ከሪካርዶ ካላፊዮሪ ወደ ጨዋታው ይደርሳሉ ተብሎ ይጠበቃል። ፉላም ባለፈው የውድድር ዘመን አርሰናልን የፈተነ 4 ነጥብ ወስዶበታል። አንዱን ጨዋታ አሸንፏል። ከዛ ውጪ በሌላኛው ጨዋታ ደግሞ ከአርሰናል ጋር በአቻ ውጤት ነው ያጠናቀቀው። በብዙ መንገድ የሁለቱ ቡድኖች ጨዋታ በተለይ ደግሞ በሜዳው ያደረገውን ጨዋታ 2-1 ማሸነፉ ይታወሳል። ኤምሬትስ ላይ 2-2 ነበር የተጠናቀቀው። በጣም ጠንካራ ፉክክር ያደረገ ቡድን ነው። ከአርሰናል ጋር 4 ነጥብ ከአርሰናል ጋር መውሰድ ባለፈው የውድድር ዘመን ከባድ የሚባል ነበረ። ፉላም ግን አድርጎታል። በዚህኛው ጨዋታ ላይ በደንብ ይፈተናል ተብሎ ይጠበቃል። ስቶክ ሲቲ ሲባል ነበረ አርሰናል። ሚኬል አርቴታ በዚህ ጉዳይ ላይ የሰጠው አስተያየት አለ። እንደ compliment፣ እንደ አድናቆት ነው የምንወስደው ስቶክ ሲቲ ብንባል ስቶክ ሲቲ በዚህ ጉዳይ ላይ በጣም ምርጥ ቡድን ነበረ በወቅቱ የሚል አስተያየቱን ሰጥቷል ሚኬል አርቴታ። በእርግጥም 20 22 ግቦችን ማስቆጠር ከቆሙ ኳሶች በጣም ትልቅ የሚባል ቁጥር ነው። አንድ አጥቂ እንደመያዝ አይነት ነው። በደንብ በዚህ ጨዋታ ላይስ ያንን ነገር እነ ማርኮ ሲልቫ በምን ይቆጣጠሩታል የሚጠበቅ ጉዳይ ነው። 11 ሰዓት ላይ ይደረጋል። ከዛ ውጪ 11 ሰዓት ላይ ከሚደረጉ ጨዋታዎች መካከል የሩድ ቫን ኒስተልሮይ ሌስተር ከብራይተን ይጫወታሉ። ኢፕስዊች ታውን ከበርንመዝም ተጠባቂ ጨዋታ ነው። ቶትናም ከቼልሲ የሚያደርጉ ጨዋታ ግን ምሽት 1 ሰዓት ከ30 ላይ ይደረጋል። በተለይ በሁለቱ ቡድኖች ጨዋታ ዙሪያ የሚነሱ ነጥቦች አሉ። የቶትናሙ አሰልጣኝ አንጄ ፖስቴኮግሉ ጫና ውስጥ ይገኛሉ። በተለይ ባለፈው ውድድር ዘመን ለዋንጫ የሚጠበቅ ቡድን ይመስል ነበረ። በዚህ ጉዳይ ላይ አሰልጣኙ የቼልሲው አሰልጣኝ ማሬስካ ተጠይቆ ነበረ። በዚህ ጉዳይ ላይ ያነሳቸው ጉዳዮች አሉ። ከቶተንሃም ጋር በተያያዘ ባለፈው የውድድር ዘመን ተመሳሳይ ግምቶች ሲሰጡ ነበረ። ቶትናም experience እያደረገው የሚገኘውን፣ ቶትናም እየገጠመው የሚገኘውን፣ አንጄ ፖስቴኮግሉ እየገጠማቸው የሚገኘውን ነገር የግድ እኛ እስኪያጋጥመን መጠበቅ የለብንም። እኛም ተመሳሳይ ነገሮች ልንገባ እንችላለን። ይህ እግር ኳስ ነው። በየ season ኡ በየውድድር ዘመኑ በእንግሊዝ፣ በስፔን፣ በጣሊያን በየትኛውም ሀገር የሚያጋጥም ነው የሚል አስተያየቱን ሰጥቷል ማሬስካ። በተለይ ደግሞ ማሬስካ ከምወድለት ነገሮች አንዱ ነገሮችን ቀለል የሚያደርግበት፣ ጫናን ከቡድኑ ላይ የሚያነሳበት መንገድ በጣም የሚደነቅ ነው። አሁን በሰጧቸው አስተያየቶች መካከል ለምሳሌ እኛ favorite አይደለንም ብሏል። ጨዋታ ላይ በጣም ጥሩ እየተንቀሳቀስን መሆኑ favorite አያደርገንም። ቶትናም ሁለተኛ ምርጫ ወይም ደግሞ ጨዋታውን ለማሸነፍ ሁለተኛ ግምት የሚሰጠው ቡድን አይደለም። በአውሮፓ ውድድሮች ላይ የሚወዳደሩ ናቸው እንደኛ። በእርግጥም ከቼልሲም በተሻለ ውድድር ዩሮፓ ሊግ ላይ የሚሳተፍ ቡድን ነው ቶትናም ሆትስፐር። በዚህ ጉዳይ ላይ እንግዲህ እኛ በትልቅ ደረጃ የምንጠበቅ ሁለተኛ ደረጃ ላይ በፕሪሚየር ሊጉ ስለተቀመጥን ጨዋታውን እናሸንፋለን ማለት አይደለም ብሎ ነገሩን ቀለል አድርጓል። ከጨዋታው ጋር በተያያዘ በተለይ የኮል ፓልመር FC የሚባለውን ነገር በተመለከተ አስቀድሞ በሰጠው አስተያየት ላይ የፓልመር ቡድን አይደለንም አሁን፣ ያ በጣም በእጅጉ ያስደስተኛል ብሏል። በጣም ከዚህ ቀደም እንደነበረው ይህ የውድድር ዘመን በፓልመር ላይ ጥገኛ የሆንበት አይደለም፣ ብዙም ጥገኛ አይደለንም። ያ በእጅጉ ያስደስተኛል። የውድድር ዓመቱ ሲጀመር ነግሬያችሁ ነበር፣ በፓልመር ላይ እንደዚህ አይነት እንግዲህ በሱ ላይ ተመርኩዘን የምንቀጥል ቡድን አይደለንም በሚል አስተያየቱን ሲሰጥ ነበረ። አንደኛው ጉዳይ ነው። ከዚሁ ጋር በተያያዘ በቀጣይም ይጠበቃል። የኤንዞ ማሬስካ ቡድን በጣም ተሻሽሏል። ዛሬም ሰፊ ግምት ተሰጥቶታል። ጨዋታው ግን ቶትናም ሆትስፐር ከትልቅ ቡድኖች ጋር በጣም ጠንካራ ነው። ትንንሽ ቡድኖች የሚፈትኑ ትልቅ ቡድኖች ላይ ግን አስደናቂ የሚባል አይነት ቡድን ነው። ነገር ግን የዛሬው ጨዋታ ለኤንዞ ማሬስካ ቡድን ለቼልሲ ቅድሚያ ግምት የተሰጠበት ጨዋታ ነው። 1 ሰዓት ከ30 ላይ ይደረጋል። አጫጭር ጉዳዮችን ላንሳ። ከሞሐመድ ሳላ ጋር በተያያዘ ዴሊ ሚረር ይዞት በወጣው ዘገባ በጣም አስገራሚ ዘገባዎችን ተመልክቻለሁ። በዚህ ጉዳይ ላይ በተለይ ሞሐመድ ሳላህ በሊቨርፑል የ2 ዓመታት ውል ለመፈረም ተስማምቷል የሚል ዘገባ ወጥቷል። በተለይ ደግሞ በሞሐመድ ሳላ በኩል የሚከፈለው ደሞዝ እየተከፈለው እስከ 400 ሺህ ፓውንድ ሳምንታዊ ደሞዝ ያገኛል። ከጥቅማ ጥቅም፣ በየጨዋታ ከሚያስቆጥራቸው ግቦች አንጻር፣ በሌሎችም መመዘኛዎች ያንን ያክል ክፍያ እንደሚያገኝ ይታወቃል። ያ ክፍያ እየተከፈለው በሚቀጥሉት ሁለት የውድድር ዘመኖች በሊቨርፑል ለመቆየትና አዲስ ፊርማ ለመፈረም ተስማምቷል የሚሉ ዘገባዎች ወጥተዋል። በቀጣይ በሊቨርፑል በኩል በቀጣይ ቀናት ማረጋገጫ ዘገባዎች ይጠበቃሉ። በተለይ ደግሞ ከሳላ ጋር በተያያዘ ከሚነሱ ጉዳዮች መካከል በጣም ጥሩ ውድድር ዘመን ይገኛል። ወደ 27 የግብ ተሳትፎዎች አሉት። በሊጉ አጠቃላይ በአውሮፓ ቻምፒየንስ ሊግ የሊቨርፑል ወሳኙ ተጫዋች ነው። ከ70% በላይ ሊቨርፑልን ግቦች ላይ ተሳትፎ አለው። ግብ በማስቆጠር፣ ለግብ የሆኑ ኳሶችን በማቀበል እየወረደ ወይም ብቃቱ እየቀነሰ አይነት ምልክት ምንም አላሳየም። ስለዚህ እሱን ውል ማራዘም በጣም ወሳኝ ይመስላል። ከሞሐመድ ሳላ ጋር በተያያዘ በሊቨርፑል የሚቆይበት እድል ለሊቨርፑል ደጋፊዎች በጣም ጥሩ ዜና ይመስላል። ከዊሊያም ሳሊባ ጋር በተያያዘ ከሪያል ማድሪድ ጋር ስሙ ሲያያዝ እንደነበር ይታወቃል። ባለፉት ጊዜያት ላይ በዚህ ጉዳይ ላይ ተጫዋቹ የሰጠው አስተያየት አለ። ከሚረር ጋር ቆይታ አድርጎ ነበረ። ዊሊያም ሳሊባ በነሳቸው ጉዳዮች በአርሰናል እንደ ቤቴ እየተሰማኝ ይገኛል። በእርግጥ ከ5 ዓመታት በፊት ነው የፈረምኩት፣ ነገር ግን የተጫወቱት ገና 3 የውድድር ዘመን ነው። እንደ ቤቴ ምቾት እየተሰማኝ ይገኛል የሚል አስተያየቱን ሰጥቷል። በአርሰናል ቆያለሁ ወይም በክለቡ አሁንም ዋንጫ ለማሸነፍ ጥረት እናደርጋለን። ፕሪሚየር ሊጉ ላይ ስኬታማ ለመሆን ገና የውድድር ዘመኑ ገና ነው። ገና December ላይ እንገኛለን፣ ታህሳስ ላይ ነው የምንገኘው። ስለዚህ ዋንጫውን ለማሸነፍ ጥረት እናደርጋለን የሚል አስተያየቱን ሰጥቷል። ገና እንደሆነም ተናግሯል። እየተጠበቀ ያለ ጉዳይ ነው። ዊሊያም ሳሊባ ግን በአርሰናል የሚቆይበት እድል የሰፋ ይመስላል። ሪያል ማድሪድ ግን ትልቁ ፈላጊ ነው። ሪያል ማድሪድ ደግሞ መጥቶ ተጫዋቹን ማቆየት ለአርሰናልም ሊከብደው ይችላል። እስከ 2027 ድረስ በክለቡ የሚያቆይ ውል እንዳለው ይታወቃል። ከዛ ውጭ ያሉ ጉዳዮችን ላንሳ። ከማንቸስተር ዩናይትድ ጋር በተያያዘ በፓትሪክ ዶርጉ ጉዳይ ስሙ እየተያዘ ይገኛል። ቸልሲ፣ ቶትናምና ማንቸስተር ዩናይትድ ይህንን የ left back እንደ wing back ም መጠቀም ይችላሉ። በተለይ ደግሞ በሊቼ በጣም ጥሩ የውድድር ዘመን እያሳለፈ ይገኛል። እስከ 35 ሚሊዮን ፓውንድ ይገመት ነበረ በክረምቱ። በተለይ የዴንማርክ የዓመቱ ወጣት ተጫዋች ተብሎም እየተመረጠ ነው። በቅርቡ 20 ዓመቱ ላይ ይገኛል። በጣም ጥሩ እየተንቀሳቀሰ ይገኛል። በደንብ እየተፈለጉ ካሉ ተጫዋቾች መካከል አንዱ ነው። በክረምቱ አልፎንሶ ዴቪስን ከመጠበቅ ይልቅ ይህንን ፓትሪክ ዶርጉን ማንቸስተር ዩናይትድ ሊያስፈርም ፍላጎት እንዳለው እየተናገረ ይገኛል። ከቸልሲና አርሰናል ጋር በተያያዘ ደግሞ ቪክቶር ሪየስ የተባለ የፓልሜራስ ተከላካይ አለ፣ ይፈልጉታል ተብሏል። 18 ዓመቱ ላይ ይገኛል። በደቡብ አሜሪካ እየተጫወቱ ካሉ ተጫዋቾች መካከል በጣም ተስፋ የተጣለበት ነው። ፍሎሪያን ፕለተንበርግ ዘገባውን ይዞት ወጥቷል። 18 ዓመቱ ላይ ይገኛል። እስከ 2028 ድረስ በፓልሜራስ በብራዚሉ ክለብ ውል አለው። ነገር ግን ቸልሲም እንዲሁ ደግሞ አርሰናልም በጣም ፍላጎት እያሳዩ ይገኛሉ። ከ17 ዓመት በታች የብራዚል ብሔራዊ ቡድን ዘጠኝ ጨዋታዎችን አድርጓል። እድገቱን በደንብ እየተከታተሉት ይገኛሉ። ፈላጊዎቹ በርክተዋል። ከሊቨርፑል ጋር በተያያዘ ዳርዊን ኑኔዝን በጃው ፔድሮ ለመተካት ፍላጎት አለው ተብሏል። ዳርዊን ኑኔዝ በልፋት ጥረት ያደርጋል፣ ነገር ግን ግቦቹ ላይ በጣም የቀነሰበት የውድድር ዘመን ነው። ብዙ ግቦችን እያስቆጠረ አይገኝም። በዚህም እሱን በጃው ፔድሮ በብራይተኑ የአጥቂ ስፍራ ተጫዋች ለመተካት ፍላጎት አላቸው ተብሏል። የ23 ዓመቱ ብራዚላዊ ተጫዋች በጥር የዝውውር መስኮት ምናልባት ወደ ሊቨርፑል ሊመጣ የሚችልበት እድል አለ። 24 ግቦችን አስቆጥሮ ለ48 ጨዋታዎችን አድርጎ ለብራይተን በጣም ጥሩ ተጫዋች ነው። በቅርቡም ለብራዚል ብሔራዊ ቡድን የመጀመሪያ ጨዋታውን ማድረጉ ይታወቃል። ከቸልሲ ጋር በተያያዘ ኬረን ዲውስበሪ ሃልን በተመለከተ ብዙ ዘገባዎች ይወጡ ይገኛሉ። ይህ ተጫዋች ወደ ቸልሲ የመጣው በክረምቱ ነበረ። በተለይ ደግሞ በክረምቱ ከመጣ በኋላ ግን ከ30 ሚሊዮን ፓውንድ በላይ ተከፍሎበታል፣ ወደ 32 ሚሊዮን ፓውንድ አካባቢ። ነገር ግን በሚፈለገው ደረጃ ቸልሲን እያገለገለ አይገኝም። ስለዚህ ክለቡን ሊለቅ የሚችልበት እድል አለ። ፉትቦል ኢንሳይደር ይዞት በወጣው ዘገባ መሰረት በጥር የዝውውር መስኮት ወደ ሌስተር፣ ምናልባትም ሌሎች ክለቦችም ተጫዋቹን ይፈልጉታል። ሬንጀርስ፣ ሌስተር የተጫዋቹ ፈላጊ ናቸው። 26 ዓመቱ ላይ ይገኛል። አሰልጣኙ በደንብ ቢያውቁትም ያን ያክል አገልግሎት አለመስጠቱን ተከትሎ ከክለቡ ሊለቅ የሚችልበት እድል በጣም እንደሰፋ እየተነገረ ይገኛል። በፕሪሚየር ሊጉ ላይ ለምሳሌ አምስት ጨዋታዎችን ብቻ ነው ያደረገው። እሱም ተቀይሮ ገብቶ ነው። አንድም ግብ አላስቆጠረም፣ አንድም assist አላደረገም። ከዛ በተጨማሪ ምንም shot ወደ ግብ የሞከራቸው ኳሶች የሉም። ለአንድ አማካይ በጣም የሞተ የሚባል ቁጥር ነው። አንድም ጨዋታ ላይ በመጀመሪያ አሰላለፍ ላይ ገብቶ አልተመለከትነውም። ጥያቄዎች እየተነሱ ይገኛሉ ከተጫዋቹ ጋር በተያያዘ። ነገር ግን በቀጣይ ምን ሊገጥመው ይችላል የሚጠበቅ ጉዳይ ነው። ከቪክተር ሊንደሎፍ ጋር በተያያዘ ወደ ኢንተር ሚላን በጥር የዝውውር መስኮት ሊሄድ የሚችልበት እድል እንዳለ ብዙ ዘገባዎች እያሳዩ ይገኛሉ። ከሊንደሎፍ ጋር በተያያዘ ተፈላጊ የሚባል አይነት ተጫዋች መሆኑን በደንብ እየተመለከተን እንገኛለን። በአንዳንድ የጣሊያን ክለቦች ማንቸስተር ዩናይትድን ጥር ያለበለዚያ ደግሞ በክረምቱ ሊለቅ የሚችልበት እድል ሰፊ ነው ተብሏል። ከቸልሲ ጋር በተያያዘ የኤቦዬን ማቲያስ ኤቦዬን የቀድሞ ኢማኑኤል ኤቦዬን ልጅ የአርሰናል ተጫዋችን ማስፈረሙ ከትናንትና ከተሰሙ ጉዳዮች መካከል የሚጠቀስ ነው። ጥሩ የሚባል ተጫዋች እንደሆነ ይታወቃል። ገና በታዳጊነቱ ብዙ ተስፋ የተጣለበት አይነት ተጫዋች ነው። በቀጣይም የምንጠበቀው አይነት ተጫዋች ነው። ስለ ተጫዋቹም አንዳንድ ዘገባዎችን በቀጣይ ማንሳታችን አይቀርም። ጥሩ ግልጋሎት ይሰጣል ተብሎ ይጠበቃል። ከማንቸስተር ሲቲ ጋር በተያያዘ ኒኮ ዊሊያምስን ከአትሌቲክ ቢልባኦ ለማስፈረም ፍላጎት አለው ተብሏል። የተዳከመውን የአማካኝ ስፍራ በሱ ለማጠናከር እንደሚፈልግ እየተነገረ ይገኛል። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።